ኢትዮጵያ በተለይም በአትሌቲክሱ በዓለም አቀፍ መድረኮች ውጤታማ መሆን ከጀመረች በርካታ ዓመታት ተቆጥረዋል። ኦሎምፒክን ለአብነት ብናነሳ የሀገሪቱ ተሳትፎ ከ1956ቱ የሜልቦርን ኦሎምፒክ ሲጀምር የሜዳሊያ አሸናፊነቷ ደግሞ በ1960 የሮም ኦሎምፒክ አሃዱ ብሏል። ስፖርቱን ከአበረታች ቅመሞች የመከላከል እንቅስቃሴው ግን ችላ ተብሎ ቆይቷል። በዚህም የኢትዮጵያ በዓለም አቀፍ ውድድሮች ላይ የመሳተፍ ጉዳይ ጭምር ጥያቄ ውስጥ ገብቶ ነበር።
ልዩ ክትትል ከሚያስፈልጋቸው አምስት ሀገራት ተርታ ናት ብለው በዛ ጊዜ መግለጫም ሰጥተዋል፣ ማስጠንቀቂያም ሰጥተዋል። እንደዚሁም ደግሞ ቀጣይ አቅጣጫዎች ላይ ደግሞ ምክረ ሀሳብም ለግሰው ነበሩ። አንዱ ማስጠንቀቂያ በእንደዚህ አይነት ሁኔታ ከቀጠለ ኢትዮጵያ በዓለም አቀፍ ውድድሮች ላይ ኦሎምፒክም ላይ ላትሳተፍ ትችላለች። ስለዚህ እነዚህን ነገሮች ማስተካከል አለባቸው። እንደዚሁም ደግሞ ራሱን ችሎ ገለልተኛ የሆነ ጸረ ዶፒንግ ተቋም በዚህ ሀገር ያስፈልጋል የሚል ሀሳብ ሰጡ።
በጣም የከፋ ደረጃ ላይ ነው የነበርነው። እንደ ሀገር ወደፊት ራሱ እንሳተፋለን አንሳተፍም ወይም ደግሞ በዓለም አቀፍ የስፖርት environment ውስጥ እንቀጥላለን አንቀጥልም የሚለው ላይ እርግጠኛ መሆን ያልቻልንበት ነባራዊ ሁኔታ ነው ተፈጥሮ የነበረው ተቋሙ ከመቋቋሙ በፊት።
በዚህ መነሻነትም በ2009 ዓ.ም የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን እንዲቋቋም ተደርጓል። ተቋሙም በስፖርቱ በተለይም በአትሌቲክሱ ላይ የተጋረጠውን ፈተና ለመቅረፍ ሰፊ የግንዛቤ ማስጨበጫዎች፣ የስልጠናና የምርመራ እንዲሁም የክትትልና ቁጥጥር ስራዎችን ሲያከናውን ቆይቷል። በዚህም ባለፉት ዓመታት 26 አትሌቶች የአበረታች ቅመሞች የሕግ ጥሰት ፈጽመው ተገኝተዋል።
ከ26 በላይ የሚሆኑ ስፖርተኞች ባለፉት 6 እና 7 ዓመታት በአበረታች ቅመሞች የሕግ ጥሰት ምክንያት አስተዳደራዊ ቅጣት ተጥሎባቸዋል ማለት ነው። ከዛ ውጪ የወንጀል ተጠያቂነትንም የማረጋገጥ ስራዎች እየተሰሩ ናቸው ያሉት። አሁን ስፖርተኛ በአስተዳደራዊ እርምጃ ብቻ አይደለም እየቆምን ያለ ነው፣ በወንጀል ሕጉ ስለተካተተ በወንጀልም ተጠያቂ እንዲሆኑ እያደረግን ያለ ነው እና ደላሎች እዚህ ውስጥ ይሳተፋሉ። ፋርማሲ ውስጥ ያሉ የፋርማሲ ተቋማት እንደዚሁም ደግሞ የፋርማሲ ባለሙያዎች እዚህ ውስጥ ይሳተፋሉ። አሁን አሁን ደግሞ በ intelligence investigation ስራችን እያገኘናቸው ያሉ የሕክምና ተቋማትም ቢሆን ቁጥራቸው በጣም ትንሽ ሊሆን ይችላል። የግል የሕክምና ተቋማት እዚህ ውስጥ ሲሳተፉ እያገኘን ያለንበት ሁኔታ ነው ያለው። እነዚህ በሙሉ በሚፈለገው ደረጃ investigate ተደርጎ የወንጀል ተጠያቂነት እንዲረጋገጥ ማድረግና ለነሱ ማስተማሪ የሆነ አስተዳደራዊ እርምጃዎች መወሰድ መቻል አለባቸው ብለን ሰፊ የሆነ እንቅስቃሴ ነው እየተደረገ ያለው ማለት ነው።
ተቋሙ ውጤታማ የክትትልና ቁጥጥር ስራዎችን ለማከናወንም ከሚመለከታቸው ባለድርሻ አካላት ጋር በጋራ እየሰራ ይገኛል። ከነዚህ ባለድርሻ አካላት መካከል አንዱ የኢትዮጵያ ምግብና መድኃኒት ባለስልጣን ሲሆን የአበረታች ቅመሞቹ የሚገኙበት አንደኛው መንገድ የመድኃኒት ቤቶች ውስጥ በመሆኑ ተገቢውን ቁጥጥርና ክትትል እያደረግኩ ነው ይላል።
በዓለም አቀፍ ደረጃ የራሳቸው ዝርዝር አላቸው በየጊዜው የሚከለስ። ስለዚህ እነዚህ ዝርዝሮች ደግሞ ስፖርተኞች እንዳይጠቀሟቸው ለማድረግ አንዱ ሊያገኟቸው የሚችሉት ቦታ እነዚህ መድኃኒት ቤቶች ላይ ነው። ስለዚህ እነሱን በቅንጅት አንዳንዱን በ intelligence ጥናትም ሌሎቹን ደግሞ በ routine ቁጥጥር ላይም በደንብ ግንዛቤ በመፍጠር ለእኛም ኢንስፔክተሮች፣ ተቆጣጣሪዎች፣ ለክልልም ተቆጣጣሪዎች ግንዛቤ በመፍጠር የተለያዩ የቁጥጥር ስራዎችን በጋራ አብረን ፕላን አድርገን እንሰራለን።
እነዚህ ንጥረ ነገሮች የተለያዩ በሽታዎችን ለማከም የተዘጋጁ ቢሆንም ተገቢ ባልሆነ መንገድ ላልተገባ ጥቅም እንዲውሉ ይደረጋልም ነው የተባለው።
ፋርማሲ ውስጥ የሚገቡት በመድኃኒትነት ዘርፍ ተለይተው ነው፣ መድኃኒት ናቸው። እነዚህ መድኃኒቶች ደግሞ በሐኪም ታዘው የሆነ በሽታ ለመፈወስ ለማዳን የሚሰጡ ግብአቶች ናቸው። በመድኃኒት ማዘዣ መሸጥ ያለባቸው መድኃኒቶች እንዲሁ በመሸጥ ነው ስፖርተኞች የሚያገኙት። ሄደው ሲጠይቁ ስፖርተኝነታቸውን አውቀው በኔትወርክ በጣም በተደራጀ ሁኔታ የሚሰራም አለ። በ intelligence የሚገኙ መረጃዎች አሉ።
እነዚህ አበረታች ቅመሞች ሕጋዊ ባልሆነ መንገድ ወደ ሀገር ውስጥ እንደሚገቡም ተጠቁሟል። እኚህን ሕገወጥ እንቅስቃሴዎች ለመቆጣጠርና የሕግ ጥሰት የሚፈጽሙ አካላትን ተጠያቂ ለማድረግም የኢትዮጵያ ፌዴራል ፖሊስ አንደኛው ባለድርሻ ሆኖ ይሰራል። ተቋሙ እስካሁን ባከናወናቸው የክትትል ስራዎች ጥፋተኞች ለሕግ እንዲቀርቡ ማድረግ ተችሏልም ነው የተባለው።
ከዚህ በፊት በብዙ ቦታዎች ላይ ያልተገባ ጥቅም ለማግኘት ወይም ደግሞ አትሌቱም ራሱ የሌለውን አቅም ለመጨመር እና ጊዜያዊ ጥቅም ለማግኘት ሲባል የሚያደርጋቸው ግን ሄዶ ሄዶ የሀገርን ገጽታ የሚያጠፋ፣ እንደ አጠቃላይ ኢትዮጵያ ወይም የኢትዮጵያ አትሌቶች በዓለም ውድድር ላይ እንዳይሳተፉ ሊያሳግድ በሚችል ደረጃ የሚንቀሳቀሱ አካላት እንደነበሩ በሚገባ ተከታትለንም ወደ ሕግም የመጣበት ሁኔታ ነው ያለው። ጉዳያቸውም እየታዩ ያሉ ከሕግ አንጻር ማስረጃዎች እየተሰበሰቡ ወደ ሕግ የሚመጡባቸው ሁኔታዎች እየተመቻቹ ያሉበት ሁኔታ ነው ያለው።
አሁንም ክትትል እየተደረገባቸው ያሉ ተቋማትና ግለሰቦች አሉ ያለው የኢትዮጵያ ፌዴራል ፖሊስ በቀጣይ የቁጥጥር ስርዓቱ በመላው ሀገሪቱ እንደሚሆንም ጠቁሟል።
በ investigation ስር ያሉ በቀጣይ ማስረጃቸው በሚገባ ተጠናክሮ ሕጋዊ እርምጃ እንዲወሰዱ የሚደረግበት ሁኔታ ይኖራል። በክትትል ስርም ያሉ አሉ። እነዚህ በክትትል ስር ያሉትን ደግሞ መረጃዎቻችንን በሚገባ በማስፋት ከምንጩ ለማድረግ ወደ ውስጥ የገባ ከሆነ አስቀድሞ ለመቆጣጠር የሚያስችሉን የተለያዩ አደረጃጀቶችን የምንሰራበትና በፌዴራል ወይም ደግሞ በዚህ በአዲስ አበባ ከተማ ላይ ብቻ የመገደብ ሳይሆን በአጠቃላይ በመላ ሀገሪቱ ላይ የመቆጣጠር ስራውን ወይም ቀድሞ የመከላከል ስራውን ላይ መስራት የሚቻልበት ሁኔታዎችን የመፍጠር ስራ ላይ በቀጣይ በስፋት የምንሰራ ነው የሚሆነው።
የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ከባለድርሻ አካላቱ ጋር በመሆን ባከናወናቸው ተከታታይ ስራዎችም አሁን የዶፒንግ ስጋትን በከፍተኛ ሁኔታ መቀነስ መቻሉም ተመላክቷል።
በተደጋጋሚ evaluate ተደርጓል። ኢትዮጵያ ውስጥ ያለው እንቅስቃሴ ምን እንደሚመስል፣ የአሰራር ስርዓቶቻችን ምን እንደሚመስሉ፣ አደረጃጀታችን ምን እንደሚመስል፣ የተመዘገቡ ውጤቶች ምንድን ናቸው የሚለው በሙሉ በጥልቀት ግምገማዎች ተደርገዋል። እነዚህ ግምገማዎች ተደርገው በሁሉም ተቋማት ደረጃ compliant ሁነን ወይም ደግሞ ብቁ ሁነን መውጣት የቻልንበት ሁኔታ ነው ያለው። በአጠቃላይ ደምረን ስንወስድ ውጤቱ ጥሩ ነው ብለን የምናየው ነው ማለት ነው።
Code compliance ይፈጽማሉ ወይ የሚባል የራሱ የሆነ የምዘና ቅጽ አለ። ሶስት ጊዜ ተሞልቷል እስካሁን። ኢትዮጵያ በጣም በጥሩ ሁኔታ መስፈርቱን አሟልታ በ code compliance compliant ናት ወይም ብቁ ናት የሚባል ማስረጃ ተሰጥቷል። በአካልም ዋዳ ወይም World Anti-Doping Agency ጉብኝት አድርጎ ይህንን በመስክ ኢትዮጵያ ብቁ መሆኗን የመሰከረበት ሁኔታ አለ።
እስካሁን ከ5000 በላይ አትሌቶችን መርምሬያለሁ ያለው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ምርመራው በውጭ ሀገር የሚከናወን በመሆኑ በርካታ ፈተናዎችን አምጥቶብኛልም ይላል።
አንደኛ የምርመራ አቅማችንን የበለጠ ጨምረን የምርመራ ቁጥሩን እንዳናሳድግና በበቂ መጠን ስፖርተኞቹን ምርመራ እንዳናደርግ አግዶናል። ምክንያቱም የ logistics issue ስላለው sample ኦች ከዚህ ወደዛ ሲሄዱ የመበላሸትም እድል አላቸው። Even የጊዜ ወይም ደግሞ የ time limitation ም ጭምር አለብን። ስራውም ላይ እንደዚሁ በሚፈለገው ደረጃ የውጭ ምንዛሬም እያገኘ ስራውን መስራት ስለማትችል የራሱን ተጽዕኖ ፈጥሯል ማለት ነው።
በቀጣይ ግን ቢያንስ የተወሰኑ ምርመራዎችን በሀገር ውስጥ ለማከናወን የሚያስችል ላቦራቶሪ በህብረተሰብ ጤና ኢንስቲትዩት ስር ለመገንባት የቅድመ ዝግጅት ስራዎች ተጠናቀው የዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ የሚሰጠው ፈቃድ ብቻ ይጠበቃልም ተብሏል።
አሁን የቅድመ ዝግጅት ስራዎች አልቀዋል። አሁን እና የት እንደመሆን የቦታ መረጣው፣ የማስተዳደር እነዚህ አስፈላጊ ሰነዶችና ዶክመንቶች አልቀዋል። አሁን የሚያስፈልገው ከዓለም አቀፉ ኤጀንሲ የጸረ አበረታች ቅመሞች ኤጀንሲ ፈቃዱንና መመዝገቡን ነው። ያን ከተደረገ ቴክኖሎጂውን ማምጣት ነው። ከዛ በኋላ የአሰራር፣ የአደረጃጀት እና የቁጥጥር ስርዓቱን አብዛኛዎቹ ዶክመንቶች ያለቁ ስለሆነ በዛ international standard ኡና ዓለም አቀፍ ሕጉን በጠበቀ ሁኔታ ማዘጋጀትና ማስጀመር ነው።
የላቦራቶሪው ግንባታም ሲጠናቀቅ በቂ ምርመራዎችን ለማድረግ ከዛም አልፎ የውጭ ምንዛሪ ሊያስገኝ የሚችልበት እድል እንዳለ ተገልጿል።
አሁን የውጭ ምንዛሬ እያወጣን አይደል? ውጭ ምርመራ እያደረግን ያለ ነው። ኢትዮጵያ ውስጥ ላቦራቶሪ ስናቋቁም even በቀጠናው ያሉ ሀገራት ኢትዮጵያ ውስጥ ምርመራ የማድረግ ፍላጎት ሊኖራቸው ይችላል ብለን እንገምታለን። እዚሁ ሀገር ነው ምርመራ የምትሰራው። ስለዚህ ናሙናዎችን collect አድርገህ እዚሁ ነው የምታስገባው። የ transportation cost አይኖርብህም። የ logistics issue አይኖርብህም። Sample ኦቹ ላቦራቶሪ ላይ ለመድረስ የሚወስድባቸውን ረዥም ጊዜ ታሳጥራለህ። በተለያየ መንገድ የምርመራ ስራህን ማሳደግ የምትችልበትን እድል ይፈጥርልሃል። የምርመራ ስራህን ማሳደግ ብቻ አይደለም፣ quality ውንም ጭምር ማሳደግ የምትችልበትን ነባራዊ ሁኔታ ይፈጥርልሃል እና በዚህ ረገድ የምርመራ አቅማችንንም እንደዚሁ ያሳድጋል ብለን ነው የምናስበው።
ቁጥራቸው ዝቅተኛ ይሁን እንጂ አሁንም በየዓመቱ የአበረታች ቅመሞች የሕግ ጥሰት ፈጽሞ የሚገኙ አትሌቶችና ባለሙያዎች በመኖራቸው ክትትልና ቁጥጥሩ ተጠናክሮ እንደሚቀጥልም ተመላክቷል።